ይጠብቀን ያረቢ። በጣም የሚያሳዝን ነው። በጣም ልብ የሚሰብር ነው። እች እህታችን እንግዲህ ሂጃብ የለበሰችው የምታዩት እች እህታችን በዱባይ ባሰሪዎቿ ትሰቃያለች። በምትሰቃይበት ሰዓት ትደውላለች፣ ደላላዋ ጋርም ትደውላለች፣ ቤተሰብ ጋርም ትደውላለች፣ ድረሱልኝ ትላለች። ምንም በቃ የደረሰላት ሰው የለም በወቅቱ። ከዛም በኋላ ፊቷም ትደበደባለች፣ ምግብ ትከለከላለች። በጣም ያሰቃያታል እና ማንም ሰው ሊደርስላት አልቻለም። እና ብዙ ጊዜ ያው ሁላችንም ብዙ ነገር እያልን ነው፣ ደላላዋ ናት፣ አረቧ ናት ህይወቷን እንዲያደርገችው እያልን እያወራን ነው። ግን ትክክለኛው መረጃ አረቧም ደላላዋም ሳትሆን ልጅቷ ስትደበደብ የላከችው ፎቶ ፊቷ አባብጦ እሱም አለ እንደምታዩት ታምሌል ላይ ለጠፍኩት። እንደዛውም ደግሞ እችኛዋ የምታዩት ቅድም የምታወራው እህት ናት። አባትየው በጣም እያለቀሱ ነው። እህቷ እንደውም ተደናግጣለች ማለት ነው። ጥያቄ ስትጠየቅ ተደናብራለች። አባትየው በጣም ነው የሚያሳዝኑት ውዶቼ። ሁላችንም ልብ ይሰብራል። እንግዲህ መጨረሻ ላይ ራሷን ነው የጣለችው። ሄደው ጠየቁ። ሲጠይቁ ራሷን ነው የጣለችው። በምጥልበት ሰዓት እዛ አካባቢ የሆነ ሆቴል ነገር አለ እና አንድ ሰውም እዛ የቆመ ልጅ ነበር አሉ እና ተይ እንዳትወርጅ እያሏት ወርዳ ራሷን ጣለች እና ቪዲዮ ማሳዩ። መዳሟና የቤቱ ሰዎች ደግሞ ከቤት እንደወጡ ነው ይሄ ነገር መሆን የሆነው እንግዲህ ወይም ዘግቶባት ቆልፎባት ነው። ባይቆልፉባት እነሱ ከቤት ሲወጡ በካሜራ ይታያል። በዛ ሰዓት መውጣት ትችል ነበር፣ መጥፋት ትችላለች። እንግዲህ ያው ፈጣሪ አላለውም ማለት ነው። እና ውዶቼ ማለት ነው በጣም ነው የምታሳዝነው። ያው ትክክለኛው እርምጃ ትክክለኛው እውነታው ራሷን ነው ያጠፋችው። ሲቀጥል ያው ደላላዎቹም መድረስ ነበረባቸው። ብቻ በጣም ነው ወላሂ በጣም ነው የሚከፋ ወላሂ። ራሳችሁን ጠብቁ ውዶች። አላህ ከእንደዚህ አይነት ነገር ሁላችንን የሚጠብቀን እላችኋለሁ። ካልሆነ በር ከፍቶ መውጣት መጥፋት፣ በቃ ከፊት ዞር ማለት ከተቻለ ማለት ነው። እና አላህ ይጠብቀን ከእንደዚህ አይነት ነገር፣ ከፈጣሪ በታች ራሳችንን እንጠብቅ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።